ሰላም ሰላም ሰላም፣ ጤና ይስጥልኝ። እንኳን ለአዲሱ ዓመት አደረሳችሁ። ይህ የአዲሱ ዓመት የመጀመሪያው ውይይት የምንገናኝበት time ነው። ደስ ደስ ይላል። ይህ የአራተኛ ክፍል የሂሳብ ትምህርት ምዕራፍ 3 ክፍል 4፣ በክፍል 3 ላይ ይህንን መልመጃ እንድትሰሩ የቤት ስራ ሰጥቻችሁ ነበር። ይህን ፈጠን ብዬ ማብራሪያ ላይ በደንብ ስላብራራሁኝ ፈጠን ብዬ እሰራዋለሁ ላለማለፍ። መጀመሪያው ጥያቄ ላይ ከ1 አራተኛ እና ከ3 አራተኛ የትኛው ይበልጣል? ቆጣሪያቸው ተመሳሳይ ከሆነ ምንም የሚያስቸግር ነገር የለም ብያችኋለሁ። በተደጋጋሚ ተናግሬያለሁ። ይህንን ሰው አንድን እና ሶስትን ነው የምናወዳድረው ማለት ነው። አንድ እና ሶስት። ስለዚህ ማን ይበልጣል? ሶስት ይበልጣል። ሶስት ከበለጠ 3 አራተኛ ይበልጣል ትላላችሁ። ለላይ ደግሞ ከ2 አራተኛ እና ከ3 አራተኛ የትኛው ይበልጣል? አሁንም ሁለትንና ሶስትን ብቻ እናወዳድራለን። ሶስት ይበልጣል። ስለዚህ 3 አራተኛ ይበልጣል። በጥያቄ ቁጥር 2 ምስል አለ። ሀና ለ የሚል ሁለት ምስሎች አሉ። ምስል ሀ የተቀባው በክፍልፋይ ሲገለጽ አንድ፣ ሁለት፣ ሶስት፣ አራት፣ የተቀባው አራት ነው። ከስንቱ ጠቅላላ አምስት ነው አይደል? 4 አምስተኛ ነው የተቀባው። የማን? የዚህ። ምስል ለ የተቀባው በክፍልፋይ ሲገለጽ አንድ፣ ሁለት፣ ሶስት፣ ሶስት ስንተኛ? አምስተኛ። እሺ፣ የሁለቱ ምስሎች የተቀባ ክፍል አወዳድሩ። አሁን ሊያስተምራቸው የፈለገው ምስሎቹ እኩል ናቸውና አንድ አይነት ናቸው። አያችኋቸው አይደል? ዝም ብላችሁ በማየት የተቀባውን የትኛው ይበልጣል? ያትቺ ትበልጣል። አልፋ ሄዳለች። ይኸው እዚህ ጋር የለማ። አያችሁ አይደል? ይሄ ይበልጣል። ቅቡ በቅብ ደረጃ ምስሉ እንዳጠቃላይ እኩል ናቸው ብያለሁ። በቅብ ደረጃ ግን ይሄ ይበልጣል። አሁን ደግሞ በክፍልፋይ እስኪ እናስቀምጣቸው። አንድ፣ ሁለት፣ ሶስት፣ አራት፣ 4 አምስተኛ ነው አልን። ይሄንን የለን ምስል ደግሞ 3 አምስተኛ ነው አልን እና ማን ይበልጣል? አራት ትበልጣለች ከሶስት። ስለዚህ እዚህ ይበልጣል ነው የምናስቀምጠው በቃ። እና ይህን እንድትረዱት ለማሳየት ያክል ነው። ወደ ጥያቄ 3፣ የሚከተሉትን ተመሳሳይ ክፍልፋዮች ይበልጣል፣ ያንሳል፣ እኩል ይሆናል እንድንል ነው። ደው ይሄንንም ባልፈው አሁን ሀል ስራና ልለፈው በቃ ምን ተመሳሳይ ነው ሀሳቡ። ሀ ላይ 12 15ኛ እና 12 15ኛ ይሄ እኩል እኩል ይሆናል ነው። እሺ፣ አንድ ማንን ልጨምር? መን? እሺ፣ እዚህም እኩል ነው፣ እኩል ነው፣ እኩል ነው። እሺ፣ ለ በዞሬ ዞሬ ሁሉንም ሰራሁት አይደል? ለ 96 እና 102። ስለዚህ 96 ስለሚያንስ 96 105ኛ ያንሳል እንላለን። አበቃ። አራተኛ፣ የሚከተሉትን ተመሳሳይ ክፍልፋዮች ከትንሽ በመጀመር በቅደም ተከተል አስቀምጡ ይላል። አሁን የሁሉም እንደምታዩት 21 21 21 21 ስለሆነ ይሄ ምንም አያስቸግርም። አሁን ማንን እናወዳድር? እዚህ ጋር አንድ አለች፣ እዚህ 7፣ 11፣ 5፣ 8 እያለ ይቀጥላል። ከሁሉም ትንሹ ማን ነው? ከትንሽ ነው አይደል የሚለን እዚህ ጋር ትእዛዝ ከትንሽ በመጀመር ከትንሽ ከሁሉም ትንሽ አንድ ነች። ስለዚህ አንድ 21ኛ መጀመሪያ ላይ እንጽፋታለን። እሺ እንቀጥል። ከሱ በመቀጠል 5 21ኛ ይችን አመተን ሁለተኛ ላይ እንጽፋታለን። እሺ እንቀጥል። 7 21ኛ አመተን ሶስተኛ ላይ እንጽፋታለን። እሺ እንቀጥል። 8 21ኛ አራተኛ ላይ እንጽፋታለን። 11 21ኛ አምስተኛ ላይ፣ 13 21ኛ ስድስተኛ ላይ፣ 21 21ኛ ሰባተኛ፣ ከሁሉም ትልቁ ይህች ነች። አምስተኛ፣ የሚከተሉትን ክፍልፋዮች ከትልቅ በመጀመር በቅደም ተከተል። ከአሁን ይሄ ደግሞ ምንድነው? ከትልቅ ነው። እሺ ትልቁን ልንገራችሁና እናንተ ትጨርሳላችሁ። ከሁሉም ትልቁ 13/15ኛ የሚል ይሄ መጀመሪያ ላይ ይጻፋል። ከዛ እየመረጣችሁ ከዚህ አነስ የሚለው ደግሞ ማን ነው ብላችሁ ሙሉ እናንተ። ከሁሉም ትንሹን ግን ልንገራችሁ። ከሁሉም ትንሹ ማን ነው? 1/15ኛ። ስድስተኛ ጥያቄ፣ በሀ ስር ያለውን እያንዳንዱን ክፍልፋይ በለስር ካለው ተመሳሳይ ክፍልፋይ ጋር አዛምዱ ይላል። ይሄንን ማለት ነው። አሁን እዚህ ላይ ልጆች ትንሽ የትዕዛዙ ስህተት አለበት። አንዴ ላሳያችሁ። በለስር ካለው ተመሳሳይ ሲል እኩል የሆነ የሚመስል ነገር አለውና በተለይ ለልጆች ትንሽ confuse ያደናግራል። እና እኩል የሆኑት የሚመሳሰሉትን ነው እያለን ያለው። እሺ፣ እና የሚመሳሰሉትን ሲል እንግዲህ በሆነ ነገር መሰል የሚለውን ነገር 13 ሰባተኛ ይላል ሀ ላይ ለምሳሌ 13 ሰባተኛ ከማን ጋር ይመሳሰላል? ከ5 ሰባተኛ ጋር ይመሳሰላል። እኩል ይሆናል አይደለም እያልኩ ያለሁት። እንዴት ካል የሆነ የቁጥር መስመር ክፍልፋዩ በሰባት interval ስላለ በሚለው እና ቆጣሪው አንድ አይነት ነው በሚለው ማለት ነው። ለላይ 4 አምስተኛ የሚል አለ። ከ3 አምስተኛ ጋር እናመሳስለዋለን። እንዲህ እናደርግ እስኪ 13 ይህን ከዚህ ጋር 4 አምስተኛ ከ3 አምስተኛ ጋር 10 12ኛ እንዲህ 7 ዘጠነኛ እንዲህ እናድርገን እናመሳስላቸው እናዛምዳቸዋለን ነው ለማለት የፈለገው። ተመሳሳይ ቆጣሪ ያላቸውን ክፍልፋዮች መደመርና መቀነስ እጥር ለማድረግ ውይይታችንን አሁን የምላችሁን ነገር ያዙልኝ። ምንም ይሄ ተመሳሳይ ቆጣሪ ያለው ምንም አያስቸግርም። እዩኛ እንዴ ሀ ለኛ ሲደመር ወይንም ሲቀነስም ቢሆን ችግር የለም። መ መ ለኛ አያቸው ቆጣሪያቸው ለ ለ ነው እና ምንድነው ሀ ሲደመር መ over ለ ሀ እና መን እንደምርና ከታች ለን ማስቀመጥ ነው። በ counter example ላሳያችሁ። 3 አራተኛ ሲደመር 5 አራተኛ ይቺ አራትና ይቺ አራት አንድ አይነት አይደለችም እንዳትሉኝ። እሺ እኩል ይሆናል ሶስትንና አምስትን በቀጥታ ደምሩ 8። ከዚያ አራትን ውሰዱ 8 አራተኛ። መቀነስ ከሆነም መቀነስ ነው። አያ ሌላ ምንም የምናወራው ነገር የለንም። እዚህ ምስል ላይ በ diagram ሊያሳያቸው የፈለገው ነገር አሁን ይህ የተቀባው ሶስት እጁ ነው። ሶስት እጁ ከስንቱ? ከአምስቱ። እዚህ ጋር ይመጣና ደግሞ አንድ እጁ ተቀብቷል ከአምስቱ። 3 አምስተኛና 1 አምስተኛ ያውና ጠቅላላ የተቀባው እዚህ ጋር እዩልኝ ስንት ሆነ? 1 2 3 4። አራት ቅቦች አሉ። የተለያየ ቅብ ቢሆንም እንደ ቅብ እንዳጠቃላይ ስናስባቸው 4 አምስተኛ። ሌላ ምንም ተአብ የለውም። እዚህ ጋር ምን ልበላችሁ ከዚህ በኋላ በቃ ያው ማስታወሻ፣ አንድ አይነት ቆጣሪ ያላቸው ተመሳሳይ ክፍልፋዮችን መደመር ማለት አንዱን ቆጣሪ ወስዶ አያችሁ ለ ያልኳችሁን ማለት ነው ጠሪዎቻቸውን መደመር ማለት ነው።
ኸላስ አበቃ። ሞዴሎችን በመጠን ልዩነትን ፈልጉ። መቀነስም ቢሆን እንደዛው ነው። ይኸው እዚህ ጋር 3/6 እና 2/6 አለ። ስድስትን ወስዶ ሶስትና ሁለትን ማቀናነስ ነው። 1/6 ይቀረናል ማለት ነው። በምስል ሲያሳይ አንድ ሙሉ ነገር አለ እዚህ ጋር ይኸው 3/6 እዚህ አለ። ከ3/6 ሁለቱን ሲያነሳው ይቺ 1/6 ትቀራለች እያለን ነው ያለው። X X ያደረገባቸው ሲነሱ ነው። ማስታወሻ፣ አንድ አይነት ቆጣሪ ያላቸው ተመሳሳይ ክፍልፋዮችን መቀነስ ማለት አንዱን ቆጣሪ ወስዶ ቀሪዎቻቸውን በመቀነስ የሚገኝ ክፍልፋይ ነው። በምሳሌ ላሳይ። አሁንም 5/7 ሲቀነስ 3/7 ከሆነ ከአምስት ላይ ሶስትን ቀንሱ፣ ሁለት። ስንተኛ? ሰባተኛ። በቃ ምናልባት እንዲህ የመጣላችሁ ልጆች ካላችሁ በመላው ዓለም መቼም አንዱ ተማሪ ከአንዱ ተማሪ የተለያየ ግንዛቤ ስላለው እና የአስተሳሰብ ልዩነት ስላለ እንዲህ የሚል ጥያቄ ከመጣላችሁ አሁን 3/4 ሲቀነስ 5/4 እኩል ይሆናል አራትን እሺ ዝም ብለን መውሰድ ነው አልከን። ከሶስት ላይ አምስት ሲቀነስ ስንት ነው የሚል ጥያቄ ካነሳችሁ ከትንሽ ላይ ትልቅ መቀነስ አሁን እስከ ስድስት ወይንም ሰባተኛ ክፍል እስከምትደርሱ ድረስ አይችልም ብለን እናልፈዋለን። እዛ ስትደርሱ የምናወራው ነገር ይኖረናል ነው መልሱ። እስካሁን በተወያየንበት ዙሪያ መልመጃ አለ። የሚከተሉትን እውነት ወይንም ሐሰት በማለት መልሱ ይለናል። ሀ ላይ ያውና የነዚህ ድምር 4/5 ነው ወይ? እውነት ነው። ለላይ እንምጣ። 1/4 ሲደመር 1/4 3/8 ነው፣ ሐሰት። ሁለት ትልቅ ስህተቶች አሉት። አንደኛ ስምንት ሳይሆን አራትን ነው ዝም ብሎ መውሰድ ያለበት። ሁለተኛ አንድ ሲደመር አንድ 2/4 ነው መሆን ያለበት መልሱ። ሐመርኋ 2/8 እና 1/8 3/8 እውነት ነው። መ 4/6 እና 1/6 5/6 እውነት ነው። ሰ 5/8 ሲቀነስ 4/8 1/8 እውነት ነው። ረ 3/9 ሲቀነስ 2/9 6/9 ስህተት ነው። ሰ 6/7 ሲቀነስ 2/7 7/7 ሐሰት ነው። ስንት ነው መሆን ያለበት? 4/7 ነበር። በአራተኛ ክፍል ውስጥ የሚገኙ ተማሪዎች ከእረፍት ቀናት ውስጥ የትኛውን የበለጠ እንደሚመርጡ ተጠይቀው 4/12 ተማሪዎች ቅዳሜ ሲሉ 5/12 ተማሪዎች ደግሞ እሁድን መረጡ። ቅዳሜን ወይንም እሁድን የመረጡ ተማሪዎች በክፍልፋይ ግለጹ። ለምን? አለ ደግሞ ምን ያህል ምንም ያልመረጡ ተማሪዎች ነው የሚለን። 4/5 እና 4/12 እና ሲደመር 5/12 9/12 9/12። ይሄ የሀ መልስ ነው። ቅዳሜን ወይንም እሁድን 4/12 ቅዳሜን፣ 5/12 እሁድን መረጡ። አጠቃላይ 9/12። ምንም ያልመረጡ ተማሪዎች በክፍልፋይ ምንም ያልመረጡ ተማሪዎች ደግሞ 3/12። ለምን? 12 አንድ ሙሉ የሚባለው 12ኛ ነው። እኛ ግን ያገኘነው 9/12 ነው። ስለዚህ 3/12 ምንም ያልመረጡ። ለመልሳችሁ ማረጋገጫ የሚሆን ሞዴል በማዘጋጀት ውስጡን ቀብታችሁ ለክፍል ጓደኞቻችሁ አሳዩ። አሁን ተመልከቱ። ይችን ለ12 አንዴ እንክፈላት። 1 2 3 4 5 6 7 8 9 10። እሺ እዚህ ጋር አንድ ልጨምር። በቃ ለ12 ከፈልን። ይሄን 1 2 3 4 5 6 7 8 9 10 11 12 12 ለ12 ከፈል ነው። እሺ አሁን ቅዳሜን ያሉ አራት፣ ቅዳሜን ያሉ 1 2 3 4 ቅዳሜን ያሉ እነዚህ ናቸው። እሁድን ያሉ ደግሞ ቆይ 1 2 3 4 5 እሁድን ያሉ ደግሞ እነዚህ ናቸው። አጠቃላይ እነዚህን ቁጠሯቸው የተቀቡትን 9 12ኛ፣ የቀረ ያልነው 3 12ኛ በምስል አሳየን። የአንድ ገመድ ርዝመት 6 8ኛ ክንድ ነው። መላኩ ገመዱን ሶስት እኩል ቦታ ቢቆርጠው እያንዳንዱ ቁራጭ ርዝመት በክንድ ስንት ይሆናል? 6 ስምንተኛን ሲካፈል ሲካፈል በሶስት ማለት ምን ማለት ነው? 6 ስምንተኛ ሲካፈል በሶስት ይህ ምን ሶስት ማለት ሶስት አንደኛ ይህ ምን ማለት ይሆናል ብያችኋለሁ። ማካፈል 6 ስምንተኛ ሲካፈል የሚለውን ሲባዛ ብለን በመቀየር ሶስት አንደኛ የነበረውን 1 ሶስተኛ ታደርጉታላችሁ፣ ትገለብጣላችሁ ብለናል በማብዛት ጊዜ። ስለዚህም ስድስት ጊዜ አንድ ስድስት፣ ሶስት ጊዜ ስምንት 24፣ 6 24ኛ ትላላችሁ ወይም 1 አራተኛ ማለትም ይቻላል ሲቃለል። ይሄ ህጉ ምንድን ነው? ሀ ለኛ ሲካፈል መሰኛ ከገጠማችሁ ሀ ለኛ ሲባዛ ሰመኛ የች ሁለተኛዋን መከርበት ብያለሁ ከዚህ ቀደም ባለው ውይይት። የክፍልፋዮችን ድምር እና ልዩነት ፈልጉ። አንድ መደመር አንድ መቀነስ ሰራለሁ። እሺ ሀ ላይ መደመር 3 12ኛ እና 8 12ኛ፣ 3 እና 8ን ዝም ብላችሁ ደምሩ ስንት ይሆናል? 3 እና 8 11፣ 11 12ኛ። አበቃ። አንድ መቀነስ ረ ላይ ልምጣ እስኪ። አምስት ስድስተኛ ሲቀነስ አራት ስድስተኛ፣ አምስት ስድስተኛ ሲቀነስ አራት ስድስተኛ፣ ከአምስት ላይ አራት ሲቀነስ አንድ፣ አንድ ስድስተኛ አላስ። ከላይ በተራ ቁጥር 5 የተሰጡ ጥያቄዎች ሞዴሎችን በመጠቀም ስሩ። በተራ ቁጥር 4 ለማለት ነው የፈለገው። ሞዴሎችን በመጠቀም እንድንሰራ ያዘዘን። እሺ አንድ ሞዴል ልስራ። አንድ ሞዴል እንደዚህ ለ12 እንከፍላለን። 1 2 7 8 9 10 11 12። ስለዚህ 3 ስምንተኛ ማለት 1 2 3 ይሄ ማለት ነው። መደመር ስለሆነ 8 8 12ኛ ማለት 1 2 3 4 5 6 7 8 እነዚህን ስደምሯቸው 11 ይሆናሉ። አጠቃላይ ጥቁርና ቀዩ በመደመር ይሄ ነው። በመቀነስ የሰራውላችሁ ረን ነው። አንድን ምስል ለስድስት እንክፈለው። 1 2 3 4 5 ለስድስት እኩል ተከፈለ። አምስት አራተኛ አለን በመጀመሪያ አንድ፣ እሺ ይሄን 1 2 3 4 5፣ አምስት አራተኛ አለ። ይኸው ከዚህ ላይ sorry አምስት ስድስተኛ ማለት ነው። አምስት ስድስተኛ አለ። ከዚህ ላይ አራት ስድስተኛ እናንሳ፣ አራቱን እናንሳቸው ማለት ነው። 1 2 3 አራቱን ስናነሳ ቅብ ስንት ቀረ? አንድ ስድስተኛ ጨረስን። ሁለት ስድስተኛ ሲደመር dash እኩል ይሆናል አንድ ቢሆን በክፍት ቦታው ላይ ሁለት ስድስተኛ ሲደመር ያው ከታች ያለችዋም ስድስት እንደምትሆን እናስብና አያችሁ፣ አሁን እዚች ጋር ስንት ባደርግ ነው ስድስት የምትመጣልኝ? አሁን እዚህ ጋር እኩል ይሆናል እንበልና አንድ አይነት ቆጣሪ ስላላቸው ስድስትን እዚህ ጋር እንደዚህ ማድረግ አይቀርም። አሁን ሁለትና ስንት ደምሬ ነው ስድስት የሚመጣልኝ ስል እዚች ጋር አራት ብትኖረኝ ከዚያስ ሁለትና አራት ሲደመሩ ስድስት፣ ስድስት ስድስት ስድስተኛ ማለት አንድ ሙሉ። አያችሁ መልሳችን አራት ነው። ባለቀለም እርሳሶች በመጠቀም የሚከተሉትን ጎነ ሶስት ቀብታችሁ አሳዩ ይላል እና እስኪ 2/8 ሰማያዊ፣ 3/8 ቀይ፣ 2/8 ብርቱካን፣ 1/8 አረንጓዴ። ያው አረንጓዴ ደግሞ ያምራሉ። በደንብ ብንቀባው ደግሞ ማለት ነው። በደንብ ቢቀቡ። እሺ ውድ ተማሪዎች፣ አቻ ክፍልፋዮች የሚለውን በክፍል 5 ይዤላችሁ ቀርባለሁ። መምህር መዋመኔ ከማሜ ማትስ ስቱዲዮ። Like፣ share፣ subscribe አድርጉ። ወላጆችን እጅግ አመሰግናለሁ። ተማሪዎች ጠንክራችሁ አንብቡ። ቻው።